በክረምት ወቅት በርካታ የበጎ ፈቃድ አገልግሎቶች ይሰጣሉ። ችግኝ ተከላ፣ ማስተማር፣ የደም ልገሳና እንደዚሁም ደግሞ ጽዳት በአብዛኛው በክረምት የሚሰጡ የበጎ ፈቃድ አገልግሎቶች ናቸው። ከዚሁ ጋር በተያያዘ ዘላቂ በሆኑ ማህበራት የሚሰጡ የበጎ ፈቃድ አገልግሎቶች መበራከት ማህበራዊና ኢኮኖሚያዊ ችግሮችን በመፍታት ረገድ አስተዋጽኦአቸው ከፍ ያለ ነው ትለናለች ነጻነት ወርቁ በተከታዩ ዘገባዋ።
እነዚህ ወጣቶች ተወልደው ያደጉበትን ሰፈር በስራና በተለያዩ ምክንያት ለቀው ቢሄዱም ማህበራዊ ሕይወታቸውን መውደዳቸው ግን መልሶ አስተሳስሯቸዋል። ከዓመት በፊት 59 አባላት ያሉትን ፍቅር የተሰኘ ማህበር በመመስረት አብሮነታቸውን አጠናክረዋል።
እዚህ ውስጥ ሁላችንም አብረን ተወልደን አብረን ያደግን ልጆች ነው። ግን አሁን በስራ ምክንያት ሁሉም የተለያየ ቦታ ርቆ ሄዷል። ለመገናኘት፣ ለመሰባሰብ፣ ላለመራረቅ ፍቅር ለመመስረት ነው የመሰረት ነው።
ቤተሰቦቻችን እንደዚህ አይነት ፍቅር ነበራቸው ማለት ነው። በሰርግ ወቅት፣ በምርቃት ወቅት ይሄ አብሮነት አለ አሁንም።
የማህበሩ አባላት ፍቅርን የመሰረቱበትን አንደኛ ዓመት ለማክበር ሲያስቡ ያላቸውን ተቀማጭ ገንዘብ በማውጣት ድጋፍ የሚያስፈልጋቸውን አረጋውያንን ማሰብ መርጠዋል። የፍቅር ማህበር አባላት የምሳ ዝግጅታቸውን ጨርሰው አልባሳትን ይዘው ጧሪ ቀባሪ የሌላቸው አረጋውያንን የሚደግፈው የወደቁትን አንሱ የነዳያን መርጃ ማህበር አቅንተዋል።
አመታዊ በዓላችንን ሌላው ሰፈር ስናይ get together በመውጣት ዋና ቦታ ምናምን መዝናኛ ቦታ ነው የሚያሳልፈው። እኛ ደግሞ የወደቁትን አንሱ ጋር ሄደን ያለንን ከነሱ ጋር ተካፍለን በመብላት በመወያየት ተደስተን ለማሳለፍ ነው ይሄን ዓላማ። እኔ የምለው በአብሮነትና በመፈቃቀር በመቻቻል አምናለሁ በጣም። እና ኮንዶሚኒየምም ቢሆን በራቸውን አይዝጉ፣ ክፍት ያርጉት። ጎን ለጎን ያሉት ሰዎች ይተሳሰቡ፣ ይፈቃቀሩ፣ ሀሳብ ለሀሳብ share ይደራረጉ።
የነዳያን መርጃ ማህበሩ መስራች አቶ ስንታየው አበጀ የፍቅር ማህበር አስተማሪ መሆን የሚችል ነው ያሉ ሲሆን ማንኛውም ሰው በጉብዝናው ጊዜ የወደቁትን በማንሳትና መልካም ስራን በመስራት ለክፉ ቀን ስንቅ ሊያበጅ ይገባል ብለዋል።
እንግዲህ የፍቅር ማህበር ዋና ተምሳሌት ነው። ይሄ ቤት እንግዲህ ከዜሮ ነው የጀመረው፣ ሁልጊዜ እንደምናገረው ማለት ነው። ይህን ቤት ለዚህ ደረጃ ያደረሱት እንደነዚህ አይነት ማህበራቶች ናቸው። እነዚህም ማህበራት ኢትዮጵያዊነትን የሚገልጹ ናቸው። ኢትዮጵያዊነት የመረዳዳት፣ የመተዛዘን፣ የመፈቃቀር፣ የወደቁትን የመርዳት፣ የተቸገሩትን የማጽናናት ባህላቸው ነው።
የማህበሩ አባላት እርስ በርስ ያላቸውን ግንኙነት ከማጠናከራቸውም በላይ መልካም በማድረጋቸው ከአረጋውያኑ ምርቃትን አግኝተዋል።